ሰላም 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 ሰላም፣ ጤና ይስጥልኝ ውዶቼ ማሮቼ፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ሰላም ነው አለችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ብቻ ግን እንደው አንዳንድ ጊዜ ነገሮችን ስናይ፣ ስናወጣ፣ ስናወርድ ብዙ የሚገርሙና ብዙ የሚደብሩ ነገሮች አሉ። ብቻ አላቅም፣ እኔ እንጃ እኛ ወዴት ወዴት እንደምንሄድ፣ ወዴት እንደምንሄድ እኔ ያልገባኝ ነገር ምን እየተካሄደ እንደሆነ፣ በቃ የሰው ልጅ በቃ እፍረት የሚባል ነገር፣ እፍረት የሚባል ነገር፣ ነገ ልጆቼ ምን አይነት ደረጃ ላይ ይደርሳሉ፣ ምን አይነት እድል ይገጥማቸዋል ብሎ ማሰብ የቀረበት ቀን ዘመን ነው ብዬ ነው የማስበው። ምክንያቱም በዚች ሴትዮ በጣም እውነቴን ነው የምላችሁ አዝኛለሁ። በጣም የሚደብር ነገር ነው፣ የሚደብር፣ በቃ ደስ የማይል፣ ደስ የማይል። በእግረኛው ሚዲያ ላይ እንደው ቀደም ሲል ብዙ ቦታ ሰጥታለች፣ interview ያው ተደርጋለች፣ እንደ ችግር እንደደረሰባት በቃ የተለያየ ነገር እሷ ያለችውን ነገር ሁሉ መግለጽ አልፈልግም፣ ግን interview ላይ የተደረገው ነገር ግን በጣም የሚያሳዝን ነገር ነው። በእውነት በጣም ያሳዝናል። እንዴት ነው እህ ብሎ እነዛም ጠያቂዎቹም እግረኛው ሚዲያም በዚህ ወጣ በዚህ ወረደ እያለ ይህን ሁሉ ጥያቄ የሚያቀርብላት እሷ አለማፈር። እውነቴን ነው የምላችሁ። ምንም ወንዶች ልጆች ቢሆኑም ሞራል የሚባል ነገር አለ። ሌሎችም እናቶች አሉ ልጆች ያሏቸው፣ ብዙ ሚዲያ የሚያዩ። ዛሬ ነገሮች ሁሉ በተስፋፉበት፣ ቴክኖሎጂ በተራቀቀበት ዘመን፣ በ21ኛው ክፍለ ዘመን እንደዛ አይነት የሚደብር interview፣ በጣም የሚያስጠላ፣ ለጆሮ የሚቀፍ፣ እውነቴን ነው በጣም የሚያስጠላ ነገር። እኔ በግሌ በጣም ነው በጣም የደበረኝ። ብዙ ሰዎች እንደውም interview እንዲነሳ እየተባለ ነው። ምክንያቱም ይሄ ለማን ነው የሚያስተምረው? ይሄ ለየትኛው ትውልድ ነው የሚያስተምረው? ምን እየተካሄደ ነው? ነገ ልጆቻችን ምንድን ነው የሚማሩት ከእንደዚህ አይነት ነገር? እንዴት የሶስት ልጆች እናት ሆና እንዴት እንደዚህ አጸያፊ ነገር ልጆቼ ሁሉ ያውቃሉ የምሰራውን ነገር ብላ እስከ ማለት ድረስ፣ ይሄ እኮ በሚዲያ መውጣት የሚገባው ነገር አይደለም። ይሄ በጣም ነውር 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 የሆነ ነገር ነው። ልጇ የሚናገረው ነገር የ30 ዓመት የ40 ዓመት ሰው የማይናገረው ቃላት ነው የሚናገረው። ይሄ ልጅ ምንድነው በእናትየው በቃ አይምሮ ተመርዟል ማለት ነው። እናትየውስ ልጆች አሏት። Okay፣ የበደላት ሰው ሊኖር ይችላል። ግን በዚህ ደረጃ ራሷን ዝቅ አድርጋ ይሄ ነው የምሰራው፣ ይሄ ነው የምሰራው ብላ ራሷን አዋርዳ መናገሯ እጅግ ያሳዝናል። እጅግ ያሳዝናል በእውነት። ይሄ ከአንድ እናት የሚጠበቅ አይደለም። ከአንድ እናት ከአንድ ሴት የሚጠበቅ አይደለም። ነውር ነው። እስቲ እኔ የሌሎቹን ልጆችስ ቤተሰቦችን ይጎዳሉ ይሄ ንግግሬ፣ ሌሎች እናቶችን ያስቀይማል ወይ፣ ይሄ ህብረተሰቡን ያስቀይማል ወይ ብሎ ማሰብ የለም እንዴ? በገሃድ እንደዚህ ስለማይሆን በቃ እኔ ቃላቱን መጠቀም ራሱ አልፈልግም። በጣም ይደብራል፣ በጣም ያስጠላል። የዚህን ያህል እንደዚህ በአደባባይ እንደዚህ አድርጌ እንደዚህ አድርጌ፣ እግዚኦ ማርና ክርስቶስ፣ ጭራሽ በቁጥር ማስቀመጥ ጭራሽ እውነቴን ነው። በዚህ ቪዲዮ ያላፈረ ኢትዮጵያዊ የለም። ደጋረግሽ እውነትሽን ነው ያላት ሰው የለም። Comment ኡን ብትመለከቱት እንደውም ጭራሽ እግረኛው ሚዲያ ምን እየተካሄደ ነው? እንደውም ክስ እየቀረበበት ነው አሁን። ምክንያቱም እንደዚህ አይነት interview ለህዝቡ ማስተላለፍ የለበትም። Okay፣ ሴትዮዋ ተናገረች በተጠየቀችው ጥያቄ፣ ህዝብ ፊት ግን መቅረብ የለበትም። በጣም አጸያፊ ነገር ነው። በጣም የሚደብር ነገር ነው። እንዴት ከአንድ እናት እንደዚህ አይነት ቃላት፣ ይሄን አድርጌ ነው፣ ይሄ ነው ስራዬ፣ ከመጀመሪያው ከመነሻዋ ጀምሮ okay፣ ይሄን ነገር ቢቸግራት አደረገች ይባል፣ ግን ለህዝቡ ይሄን ማስተማር የለባትም። ይሄ በጣም የሚደብር ነገር ነው። ይሄ የሰውን ሁሉ ሞራል የሚነካ ነው። የእናቶችን ሞራል የሚነካ ነው። ብዙ እናቶች እኮ አሉ እንጨት ተሸክመው፣ ቆሎ ሸጠው፣ ጉሊት ቸርችረው የሚያሳድጉ። እሷ ከሰራችው ስራ እነዚህ ሰዎች እናቶች ይበልጣሉ። በእውነት ነው ምለው። ይሄ የራሷ ፍላጎት ነው ብዬ ነው የማስበው። ግን ለህዝቡ እንደዚህ ማስተማር የለባትም። ይሄ አጸያፊ ነገር ነው። ይሄ በጣም የሚደብር ነገር ነው። ሁሉም ሰው ይህንን ነገር አውግዞታል። በእርዳታ ድርጅት የሚሰሩ፣ በተለያየ ተቋም ያሉ ሰዎች ሁሉ እስከ ፖሊስ ኮሚሽነሩ ተብሏል። ይህን ነገር ሁሉ ይህን ንግግሯን አውግዘዋል። እና እቺ ሴትዮ ልትታቀብ ይገባል። ምንድን ነው የምታስተምረው? እሷ ልጆቿን አበላሸች በእንደዚህ አይነት በመጥፎ አባባልና አነጋገር። በተለይ ትልቁ ልጅ የማይለው ነገር የለም። ሲናገር አዋቂ አይናገረውም። በዚህ በ13 ዓመቱ የሚናገረው ቃላት ይሄ ለትውልድ ያስተምራል ነው አይደለም። ይሄ ትክክል አይደለም። እግረኛው ሚዲያ ሁልጊዜ ወቀሳ ይደርስበታል። መጀመሪያ ከመልቀቁ በፊት ነገሮችን ቪዲዮውን በደንብ መመልከት አለበት፣ ማየት አለበት።
እየቆረጠ ማውጣት አለበት የምትናገረውን ነገር። ይሄ ነውር ነው። ማንን ለማስተማር ነው? ይሄ እኮ ትምህርት አይደለም። ይሄ አገር ማጥፋት ነው። ይሄ ሁሉም ሰው ሊረዳና ሊያውቀው ይገባል። እና በጣም አጸያፊ ነገር ነው። ለማንም የማይመጥን ነገር ነው። ቢቻል ያለባትን ችግር ሴትዮዋን ወይ በቤተሰቦቿ ወይም በሆነ ነገር አንድ መፍትሄ ማድረግ አለባቸው እንጂ በየሜዳው በየሚዲያው እየተዘዋወረች የማይሆን ቃላት ከእንደዚህ አይነት በአንድ ጊዜ አምስት ስድስት፣ ኧረ በስመ አብ ይቅር ባልሽ ግን ብቻ ገና ይሄ አሳፋሪ ነገር ነው። አንቺ እንደ በጎ ነገር አድርገሽ አውርተሽዋል፣ ግን ይሄ በጣም የሚደብር ነገር ነው። እናት ነሽ። ነገ ልጆችሽ ይደርሳሉ፣ ያገባሉ፣ ይወልዳሉ። እናትህ እንዲህ ነበረች፣ እንዲህ ነበር የምትሉት ይሄ እኮ ለታሪክ የሚቀመጥ እኮ ነው። እስከ እድሜ ዘላለም ከትውልድ ትውልድ የሚተላለፍ እኮ ነው። እንዴት እንደዚህ ትያለሽ? እንዴት እንደዚህ ራስሽን ዝቅ አድርገሽ በአደባባይ በዚህ ደረጃ እንደውም ለሕዝብ ያስተምራል ትያለሽ? አያስተምርም። ይሄ ስራ ይሄ ነውር ነው፣ በጣም ነውር ነው። እንዴ ብዙ ነገር እኮ ተሰርቶ እኮ ልጆችን ማሳደግ ይቻላል። ብዙ ነገር ከዚህ ውጪ ይሄ ነገር ነውር፣ አስጸያፊ፣ በጣም የሚደብር ነገር ነው። እና በሌላ መልኩ እርዳታ እንደገና ጭራሽ አንቺ ይሄን ሁሉ ተናግረሽ ራሱ የምትፈልጊውን ቃል በቃል ተናግረሻል። መኪና እና ቤት ነው የምፈልገው። ምን ማለት ነው? አንቺ እኮ እግርና እጅ አለሽ። አልቸገረሽም አይደለም፣ ችግርሽን አንቺ ታውቂያለሽ። ግን ከአንቺ ባሱ ብዙ ሰዎች አሉ። ብዙ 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 በየሚዲያው ብትከታተይ ብዙ ሰዎች አሉ። አንቺ ውሸት እንደምትናገሪ ብዙ ነገር እንትን እንደምትይ ማርታ የምትባል ሴት የምታውቅሽ በደንብ እሷ ነገሮችን ሁሉ በትክክለኛ ቲክቶክ ላይ ሀቢባ ቤት ገብታ አስረድታለች። Okay፣ ይሄ የሁለታችሁ ነገር ነው እንበል፣ አናቅም በምን እንትን እንዳላችሁ። እኛ ማርታንም ለማመን አንቺንም ላለማመን አይደለም። ይሄ እንዳለ ሆኖ ችግሩ ግን እዚህ እግረኛ ሚዲያ ላይ መተሽ የተናገርሽው ነገር በጣም የሚያስጠላ፣ በጣም አሳፋሪ፣ ማንንም እናት የማይወክል ነገር የተናገርሽው በጣም ይደብራል። ይሄ የተናገርሽው ይሄን ሰራ ነበር ከአምስት ከስድስት ሰው ጋር ያልሽው ነገር አሳፋሪ ነው በእውነት፣ እንደ አንድ እናት ይደብራል። በየሚዲያው ስትጠሪ በቃ ያለብሽን ችግር አንድና አንድ ብለሽ ካሁን በኋላ ተናግረሻል። ብትቺ በፎቶሽ ብቻ ተቀምጠሽ ብቻ በቃ ያን የተናገርሽው interview ብቻ ይበቃል። ካሁን በኋላ ሌላ interview ባትሰጪ ጥሩ ነው ብዬ አስባለሁ። ምክንያቱም በጣም የሚያስጠላና ከአንቺ የማይጠበቅ፣ ትልቅ ሰው ነሽ፣ የልጆች እናት ነሽ፣ ቤተሰብ አለሽ፣ እናት አባት የሚል ነገር እኮ አለ። የእነሱንስ ክብር አትጠብቂም እንዴ? እንደዚህ ነበርኩ ብለሽ በአደባባይ አውጥተሽ እንደዚህ ነገር ስትናገሪ እጅግ የሚያሳፍርና እጅግ የሚያስጠላ ነገር ነው። እኔ እውነቴን ነው የምልሽ። ይሄ የኔ ስሜት ነው፣ ማንንም በሚወክለው አይደለም። ግን እኔ የምናገረውን ይሄ ነገር ብዙ ሰዎችን ይወክላል። ምክንያቱም ብዙ ሰዎች በራሳቸው መተማመን ነውርን የሚያውቁ ሰዎች ንግግሬ እንደሚደግፉት እርግጠኛ ነኝ። ምክንያቱም በጣም ያስጠላል የሰጠሽው interview። እኔ እንደውም ትልልቅ ከረዱሽ ሰዎች ራሱ ሰምቻለሁኝ፣ አይቻለሁኝ በቲክቶክ ላይ ወጥተው እግረኛው ሚዲያ ይሄንን interview እንዲያነሳ ተብሎ ክስ እንደቀረበበት። ምክንያቱም አይመጥንማ፣ አይመጥንም ለኢትዮጵያ ሕዝብ፣ ለአንድ እናት ለወለደች ለልጆች እናት አይመጥንም። እንዴ ይሄ ሌላውም እንደዚህ አድርጎ ሰርቶ ያምጣ ነው እንዴ አባባልሽ አንቺ? በጣም ይደብራል። ኧረ ብዙ የሚሰራ ስራ አለ፣ ብዙ ነገር አለ። እንዴ ግድ ነውር ነገር ካላደረጉ ልጅን ማሳደግ አይቻልም? የምታደርጊያቸው ነገሮች ግን ይደብራሉ። በጣም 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 የሚያስጠላ ነው። ብቻ አላቅም፣ እግዚአብሔር መጨረሻውን እንግዲህ ያሳየን ነው የሚባለው። ግን ልጆችሽን በእንደዚህ መርዘሻቸው ጭንቅላታቸውን የሚያስጠላ የሚደብር ነገር ነው የሚናገሩት። እነሱም ከነሱ ከነዚህ ከህጻናቶች የማይጠበቅ ነው። ትምህርታቸውን አቋርጠሽ በየሜዳው ይዘሻቸው እየዞርሽ ነው። ይሄ ትክክል አይደለም። ወደ ራስሽ ተመለሺ። ለልጆችሽ ስትይ ወደ ራስሽ ተመልሰሽ ልጆችሽን በስነ ስርዓት ብታሳድጊ ይሻላል እንጂ ይሄ የተናገርሽው interview እባክሽን ሌላ ጋም እንዳትደግሚው፣ እንዳትደግሚው። በጣም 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 ነውር ነው፣ ነውር ነው። ከአንድ እናት ለፍታ ደክማ ከምታሳድግ እናት አይጠበቅም ይሄ ቃላት። ብዙ የሚሰራ ስራ አለ። ሰው እኮ ሰው ቤትም ለሰውም ቤት ሰራተኛ ሆኖ እኮ ልጁን ያሳድጋል። እንደ ይሄ ነውር ነው ያልሽው ነገር በጣም የሚደብር ነው። ምንም አስገዳጅ ነገር የለውም አንቺ ካልወደድሽ በስተቀር እንደዚህ አይነት ነገር ውስጥ። ምክንያቱም እጅና እግር አለሽ፣ ጤነኛ ነሽ፣ ብዙ ነገር መስራት ትችያለሽ። ብዙ ብዙ አካል ጉዳተኛ የሆኑ ሰዎች እኮ ራሱ ልጆቻቸውን በምን አይነት መንገድ እንደሚያሳድጉ እያየን ነው። እንዴት ነውር ነገር አደባባይ ወጥቶ በቃ ማፈር ቀረ ማለት ነው። በቃ አሁን በአንቺ ቤት ይሄ ለሌላው ማስተማሪያ ነው እያልሽ ትያለሽ። ደግሞ ይሄ ስህተት ነው። ይሄ ለማንም አያስተምርም። ስለዚህ የምታደርጊያቸውን ነገር ሁሉ ብትቆጠቢ ጥሩ ነው። በጣም ነውር ነው፣ ብልግና ነው።
ልጆችሽን አስቢ። ነገ ልጆቼ ያድጋሉ፣ ይደርሳሉ። ምናልባት አንድ ልጅሽ እኮ የመንግስት አካል ሊሆን ይችላል። ምን ይታወቃል? እና መጠቋቋሚያ ለማድረግ ነው፣ የእናትህ እንዴት ነበር ለመባል ነው። በጣም ነውር ነው። ወደ ራስሽ ተመለሺ። ያደረግሽውን ነገር አይተሽ የተናገርሽውን ነገር እውነቴን ነው፣ ህዝቡን ይቅርታ ብትጠይቂ ጥሩ ነው ብዬ ነው የማስበው። እንደኔ በጣም ያስጠላል። እውነት በጣም ያስጠላል፣ ይደብራል። እንዴ አሁን አንቺ የፈለግሽው ምንድን ነው? እንድትሞገሺ። አዎ ይህች እናት ደክማለች፣ ለፍታለች። አይደለም፣ አነጋገርሽ ትክክል አይደለም። ሰው በብዙ መንገድ ልጁን ማሳደግ ይችላል። በብዙ መንገድ እንደውም በሌላ መንገድ ካሳደግኳቸው ብትይ ሰው የበለጠ ያዝንልሽ ነበረ። በጣም ሰው ሊደግፍሽ ይችል ነበር። ግን በራስሽ መንገድ ነው ራስሽን ያበላሸሽው። ስለዚህ የምታደርጊያቸው ነገር በጣም ያስጠላል። ለወደፊቱም ቢሆን ከራስሽ ተቆጠቢ። እንደውም ይቅርታ ጠይቀሽ ህዝቡን ሰላም ብትፈጥር ይሻልሻል። ብዙ ቦታ የሚሉት አንቺ ሌባ ነሽ፣ አጭበርባሪ ነሽ፣ እንደዚህ ነሽ። ብዙዎቹ የሚሉሽ እንደዛ ነው። ብዙዎቹ የሚያውቁሽ ራሱ ወጥተው በአደባባይ እየተናገሩ ነው። ግን ለምን እዚህ ደረጃ ድረስ አንቺ ምንም ፍለጋ ነው? በጣም የሚያስጠላና በጣም የሚደብር ነገር ነው። የምትያቸው ነገሮች ሁሉ ትክክል አይደለም። ልጆችሽ ተደፈሩብኝ የምትይውም ነገር በሕክምና ተረጋግጦ አልተደፈሩም ተብሏል። አንቺም ላይ ምንም አይነት ችግር የለም። ምናልባት የአእምሮ ችግር ካለ ወደ ጸበል መሄድና ራስን ማረጋጋት ነው። እንግዲህ ይሄ ነው የምልሽ፣ ምንም ማለት አልችልም። በተረፈ እንግዲህ ሰላማችሁን ያብዛልኝ ውዶቼ። Bye bye።